ሰላም አለይኩም።
السلام ورحمة الله شيخ.
نعم.
مباشر ጥያቄ ነበር።
ሙባሽር አይደለም። አሁን
طيب እዚህ በግል መጠየቅ ይቻላል? አፍዋን
ጠይቀው።
ባለቤት ነበረችኝ እና እኔ ልሆን እችላለሁ 100% ስህተተኛው፣ ግን ያው ተራጀሁና በይቅርታ ተሞክሮ እምቢ አለች። ከዛም ነገሩ እየከረረ ሄደ። ያለኔ ፍቃድ በድብቅ ከሪያድ ወደ መካ ጠፍታ ሄደች። ከዛ ያገኘኋት እየተደራደርን ሳለ ቤተሰብም እናቷም እያናገሯት በመሀል ላይ እኔ በአንተ حضن ውስጥ ወደ አንተ ተመልሼ በአንተ ስር ከሆንኩ ካፊር ነኝ ብላ አለቀችው። እኔ ወደ አንተ ከተመለስኩ እኔ ከዚህ በኋላ ያንተ ሚስት ሆኜ ከቀጠልኩ እኔ ካፊር ነኝ እንጂ ሙስሊም አይደለሁም ብላ ወዳና ፈቅዳ ያለምንም ነገር ይህንን ቃል ተጠቀመችው። وما حكم ذلك የተፈታ ፍች የለም፣ ኒካሁ አለ። እሷ ግን ይህን አለች። እንግዲህ
አሃ ፍች አልፈታህም።
ፍችን መለከች ነው የሚባለው በተቃራኒ።
ላላ ፍች አልፈታችም፣ አልተፈታችም። በአንተ አልተፈታችም እስካሁን።
አዎ አልፈታኋትም። እሷ ግን አለቀችው እኔ ካፊር ነኝ ወደ አንተ ከተመለስኩ በሚል። وما حكم ذلك أفيدونا يا شيخ.
አዎ ከተመለሰች ትከፍራለች።
الله أكبر.
ስለዚህ እንዳትከፍር መተው ነው ያለብህ ማለት ነው።
እኔ መፍታት አለብኝ?
አዎ።
መፍታት እንዲህ አድርጋ ከአለቀችው እኔም ያው ሰው ነኝና እዛው ተዓልቆ ተንጠላጥላ ወዲያው ፍቅር አልፈታም ካልኩስኝ
እና ምን ታረጋታለህ እኮ እሷ ተበሳጭታ እንድትከፍር ማለት ነው።
ላ እንዴት ነው የምትከፍረው? እኔ ዘንድ ካልመጣች መቼም አትከፍርም ነው ወይስ በማለቷ ብቻ
ትከፍራለች? ልትከፍር ትችላለች እንጂ ላ አሁን መልሻለሁ አትበለኝ እንዳልከፍር ነው እያለች ያለችው።
አዎ
አሁን ደግሞ እምቢ ካልካት
እናንተ መገናኛ የለንም እዚህ በኋላ ከተመለስኩ እኔ ካፊር ነኝ አለች አልተመለሰችም።
እኮ
ከተመለሰች እንደምትሉት ወይስ ሙጀረድ ከላማ ይሄን በማለቷ ብቻ ክፍረት ይገባታል?
አይገባም፣ አይገባም። የምታረገው ምንድነው? እሷ እንትን አልካት አይደል? እምቢ አልካት። አሁን ዝም ካልካት በቃ ኒካህን ፍች ለማግኘት ከፍሬያለሁ ትላለች።
እቺ ልጅ አሁን በዚህ ላይ ብዙ መስጂዶችን ትሰራ ነበረ። ቁርአን ቀርታለች። ሙሐደራ የእናንተን ሁሉ ይደርሳታል። ያው ዒልም ላይ ነው ያለችው። ቁርአን ጥሩ አድርጋ ትቀራለች። ሸሪዓን አውቃለሁ ባይናት ሙተነቂብ ናት። ጠብዓን እኔም ይዣት ኖሬያለሁ ታውቃለች። በጣም ጎበዝ ናት ለዲኗ። ወማአ ዛሊክ ይሄ ነገር ተከሰተ። እኔም በጣም ያው በቀልህ ማላደል ያለመመለስ የምታደርገው መስሏት ነው ይሄን ያደረገችው። ግን በመሰለኝ ደግሞ አይሆንም። ያው ክፍረት ከገባት ስትመጣ ወደ እኔ ልትከፍር ነው እና ምንም የሚስተካከል ነገር የለውም ማለት
ልታነሳ ትችላለች። ካመነችበት ይሄን ልታነሳ ትችላለች።
የት ነው የምታነሳው?
ይሄ ከመለስኩ ወደ አንተ ከፍራለሁ ያለችውን ልታነሳው ትችላለች።
ለምሳሌ አነሳሷ ያ
ልትተወው ይሄን አባባል ትቼዋለሁ በቃ እመለሳለሁ ማለት ትችላለች።
ብትመጣ አትከፍርም ማለት ነው።
አፈረሰችው ማለት ነው። አፈረሰችው ማለት ነው።
ይፈርሳል ያን በማለቷ።
አዋ አሁን አምናበት ከመጣች ነው እንጂ እኮ አምናበት ከመጣች ነው እንጂ የምትከፍረው። ትቼዋለሁ ይሄንን አባባል ትዳሬን እፈልጋለሁ ካለች እኮ አትከፍርም።
ያኔ ንያ ያስፈልገዋል እያልኩ ነው አሁን እዚህ ጋር።
طبعا ያለ ንያ ታዲያ እንዴት ይሆናል? እሷ እኮ አስባበታለች እኮ አሁን ከአንተ ጋር ከመጣሁ መክፈሬ ነው አለችው። ይሄንን ሐሳብ ትቼዋለሁ፣ ይሄን አሟላና ትዳር ይዛለሁ ማለት ትችላለች።
በማለቷ እኔ ዘንድ ስትመጣ ክፍረት ይቀርላታል።
ይቀራል። አዎ ተወቸዋ መደራደር ጀመረቻ። ግን እልህ ይዟት የምትቀጥል የሆነ እንደሆነ አንተ ነህ ተጠያቂውና ተዋት፣ መልቀቅ ነው ያለብህ።
ስለዚህ አሁን በዚህ ተበያዥ ሁኔታ ሴቶች ፍችን በተዘዋዋሪ መለከች እያልኩኝ ነው። በቃ ታገኛለች ማለት ነው። መፍታት ትችላለች ማለት ነው።
ከከፈረች
በቃ ይህንኑ እንደ ደሊል እናንተን አድርገው ይዘው
ላላ ከከፈረች ነው፣ ከከፈረች ነው ትፈታዋል። ወይ ከከፈረች ነው ወይ አንተ ጋር ከተመለሰች ነው። በዚሁ አቋሟ እንዳለች።
عموما.
አሁን ያው አንተ አጥጋቢ መልስ የሆነኝ እኔ ይሄንን አባባሌን ትቼዋለሁ ብላ ወደ እኔ ብትመለስ ክፍረት አይገባትም፣ ያው ትቀጥላላችሁ ህይወታችሁን እያለ።
አዎ፣ አቋሟን ከቀየረች መመለስ ትችላለች። አይ እኔ በአቋሜ ነው የምቀጥለው ካለች አንተ ጋር ባለመመለሷ ዝም ብላ ትቀጣለች መስሎህ በዚሁ መቀጠል የለብህም። እልህኛ ነችና በዚህ ሁሉ ቀጥታ ቀጥላ ብትከፍር አንተ ለምን ትጠየቃለህ?
እንደው ተውጂሁ እንዴት ነው? በዚህ አንተ አሁን እየመዘገብኩ ነውና ምክር ምን ምክር ታደርግ በዚህ ይህንን ሴቶች በብስጭት ይህንን ነገር ወደዚህ የሚገፋፉ ሴቶች ምን ትላለህ?
በጣም ስህተት ነው፣ ድፍረት ነው። መሰበር አለባቸው እንጂ እንዴት ነው ወደ ክፍረት ደረጃ የሚደርሱት? ሄዶ ሄዶ የማይፈልጉት ባል የግድ ኑሩ የሚላቸው የለ። ተመካክሮ መፈታት እየተቻለ ለምንድን ነው ወደዚህ ይሄ ሁሉ ስራ የሰሩት ስራ፣ የቀሩት ቁርአን፣ የሰገዱት ሰላት፣ ሐታ መልሰን እንሰልማለን እንኳን ብለው እንደው እየተጫወቱ ቢሆን እንኳን ያለፈው ነገር በሙሉ እኮ ነው የሚጠፋው። ለኢን አሽረክተ ለይሕበጠነ ዐመሉክ እኮ ነው። ኩፍር ያለፈውን በሙሉ ነው የሚያጠፋው። ስለዚህ ድፍረት ነው። በዚህ ድፍረት ላይ በጣም መጠንቀቅ አለባቸው። ወንዶችም ደግሞ ይሄን ያህል ሴቶቹ ሲማረሩ ያለኛ በግድ መኖር አለባቸው የታባታችሁ ብለን መያዝ የለብንም። እስር ቤት መሆን የለብንም።
ባረከላሁ ፊክ። በመጨረሻ እኔስ እንደው አሁን እንደዚህ ያለችን ሴት ይሄንን ነገር ያልጠቀሽ ምክንያቱም ምንም ብዙ አይደለም፣ እኛ እኔና እሷ ነን የምናውቀው፣ ይሄን የሚያደርስ ደረጃ አልነበረም። እኔ አማኝ ነኝ አልሐምዱሊላህ። እንዲሁም ያው ተጠራይቻለሁ። እችን እንደው ሚስት ብሎ መመለሱ ወንዶች እንደዚህ ያለችን ሴት መደራደሩ ኸይር ነው ትላለህ ለሱ?
እሷን አንተ ታውቃለህ። ምክንያቱም እሷ ይሄ ለዚህ ስህተት ያበቃት የአንተ ስህተት ነው ብለህ ካመንክ ለዚህ ያደረሳት ከሆነ የአንድ ስህተት ነው፣ ልታልፋት ትችላለህ። ሴት ደግሞ በዚህ ጉዳይ ላይ በጣም እንትን ናቸው፣ ሴንሲቲቮች ናቸው። ይህን ደካማ ጎናቸውን ካልጠበቅንላቸው፣ እኛ ካልጠበቅንላቸው ማን ይጠብቅላቸዋል ታዲያ? እኛ ትንሽ ኪታብ ያየን ሰዎች ካላለፍናቸው ጃሂልማ እኮ ብትከፍር የራስሽ ጉዳይ ብሎ ከእስላም ነው የሚያወጣት። ስለዚህ ይችን ልጅ ይችን እልህኛ ልጅ ማን ይይዛታል አንተ ካልያዝካት?
ወላሂ ኸይር፣ ወላሂ በጣም ነው ያብራራውልኝ። ጀዛከላህ ኸይር። ይህን ግን እንደው በዛ በመጅሙዓው በዛ በሙባሸሩ ብጠይቅና ሁሉም ቢማርበት ደስ ይለኝ ነበር። ለማንኛውም እኔ ተሰይቻለሁ። ጀዛከላህ ኸይር።
ባረከላሁ ፊክ። ይለቀቃል፣ እየተቀረጸ ነው ያለው፣ ይለቀቃል። Live ላይ ዛሬ እንትኑ ስለሌለ ነው እንጂ ይለቀቃል። አብሽር። ጀዛከላሁ ኸይር።
ወኢያክ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።